ሰላም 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 ለእናንተ ይሁን ውድ የሀገሬ ልጆች፣ የቻናሌ ተከታታዮች፣ ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ዝት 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 ይበልልኝ። እንዴት ናችሁ? ስራ፣ ህይወት፣ ጤና ሁሉ ሰላም ነው? ፈጣሪ ይመስገን እኔ ጋር ሁሉ ሰላም ነው። እናንተ እንዴት ናችሁ? ለመጀመሪያ ጊዜ እኔን የምታዩኝ ሆሳና ቱብን subscribe አድርጉ፣ ተቀላቀሉ፣ ቤተሰብ ሁኑ። Subscriber ኦቼ፣ ተከታታዮቼ፣ ሀሳብ አስተያየት የምትሰጡኝ የምታበረታቱኝ በጣም አመሰግናለሁ። እንኳን በድጋሚ በሰላም ተገናኘን። ሌሎቻችሁም ኑ ከሆሳና ቱብ ጋር subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ። እኔም ከእናንተ ጋር እንዲቀላቀል፣ ቤተሰብ እንዲሆን፣ subscribe እንዲያደርግ የምትፈልጉት comment ስር ቁጭ አድርጉልኝ። በቅንነት እየሄድኩኝ subscribe በማድረግ ከእናንተ ጋር ቤተሰብ ይሆናለሁ ማለት ነው። የሀገሬ ልጆች በያላችሁበት አሁንም ፈጣሪ ሰላሙን ያብዛላችሁ። ሰላም ሲኖር ወጥተን መግባት፣ መስራት፣ መለወጥ፣ መኖር እንችላለን። ዋናው ሰላምና ጤና ነው። ፈጣሪ ሰላማችሁን ብዝት ያድርጎ ይስጣችሁ። የሁልጊዜ ምኞቴ ነው። በኢትዮጵያ ለሚሰቃዩትን ፈጣሪ ይድረስላቸው። እዛ በሳውዲ አረቢያ ለሚሰቃዩትን ፈጣሪ ይድረስላቸው። ከዛ እስር ቤት ወጥተው ለሀገራቸው እንዲበቁ ሁላችንም በየሃይማኖታችን ሁላችንም መጸለይ አለብን፣ ዱዓ ማድረግ አለብን፣ ወደ ፈጣሪ መጮህ አለብን። ፈጣሪ የሚሰማ፣ የሚመልስ፣ የሚራራ አምላክ ነው። የአንድ ሰው ጸሎት ይሰማል። እና ስለዚህ ሁላችንም እንጸልይ እንዳንረሳ። እየተሰቃዩ ነው፣ በረሃብም በሞትም በብዙ ነገር እየተሰቃዩ ነው። ያው እንደምናይ ነው። ኢትዮጵያ ውስጥም እንደዛ ነው፣ በስደትም እንደዛ ነው። እግዚአብሔር ኢትዮጵያን እንዲያስባት፣ እንዲጎበኛት፣ ሰላም እንዲወርድ፣ በእውነት ባያለንበት ሁሉ ፈጣሪ ሰላሙን እንዲያወርድ፣ ለአገራችንም ሰላም እንዲወርድ ሁላችንም እንጸልይ። ሰላም ከምንም ይበልጣል። ከብር፣ ከወርቅ፣ ከሀብት ሰላም ይበልጣል። ሰላም ሲኖር የፈለገንበትን ማሄድ፣ መመላለስ፣ መስራት፣ መለወጥ እንችላለን። እና እግዚአብሔር ሰላሙን ያወርድልን ለሀገራችን። የሁልጊዜ ምኞቴ ነው፣ የሁልጊዜ ጸሎቴ ነው። እናንተም ጸልዩ። እና ዛሬ ደግሞ የሆነች ድራማ አጠር ያለች ይዤ መጥቻለሁ። ባልና ሚስት ናቸው። ባሏ በጣም ይወዳታል፣ ምስኪን ነው። እሷ ደግሞ አታውቅም። እኔን ለምን እንዲህ ይለኛል፣ እኔን ለምን እንዲህ ይለኛል እያለች አሻፈረኝ የምትል ሚስት ናት። ስለዚህ የእነሱን እስከ መጨረሻ ተከታተሉ። ተከታትላችሁ ቪዲዮ ከተመቻችሁ ከወደዳችሁ ለሌሎች ለጓደኞቻችሁ share አድርጉ። Like ማድረጋችሁንም አትርሱ። በሌላ ቪዲዮ እስከምንገናኝ የሀገሬ ልጆች ሰላማችሁ ብዝት ይበል። እሺ እሺ እሺ፣ ክበሩ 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 ልጆች፣ ክበሩ ክበሩ። እኔ ተረኛ ነኝ። እሺ እሺ። ጥያቄማ የኔ ጥያቄ ባለቤቴ ባልቴቴ ከተጋባን ቆይተናል እና ከተጋባን ቆይተናል። ስንጋባ እንደዚህ ነገር አይልም ነበር፣ ምንም አይልም ነበር። አሁን አዲስ ፋሽን አምጥቶ ሲወጣ "I love you" ይለኛል። ቤት ስገባ "I love you" ይለኛል። እኔ ቤቱን አጽድቼ፣ ምግብ ሰርቼ፣ ልጆቼን ይዤ እና እየሰራኝ በስራ ላይ ነው የምውለው። ሲመጣ "I love you" ብሎ ይገባል እና እዚህ ጋርም ይስመኛል። አረ ከንፈሬን አይደለም፣ እንዶ አታሳፍሩኝ። ከንፈሬን አይደለም እና እዚህ ይስመኛል እና ከዛ "I love you" ይለኛል፣ "I love you" ይለኛል። ምንድን ነው "I love you"? እስኪ አስረዳኝ ይላለውኝ። እንደዚህ ብዬ ስናገር ደግሞ እሱ ምን ይለኛል መሰለሽ? አጨቃጭቀኝ እጭ ይለኛል። እጭ ያኔ አበዛሽ ይለኛል። እና አበዛሽ ይሄ አጨቃጭቀኝ ማለትስ ምንድን ነው ብዬ ነው ግራ ነው የሚገባኝ። እኔ አልጨቀጨቁ፣ እኔ አልጨቀጨቁ። እኔ ምግብ ሰርቼ ተዘጋጅቼ እሱ ይመጣል ብዬ ሽር ጉድ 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 እያልኩኝ ስጠብቅ እሱ ይመጣና "I love you, I love you" ይለኛል። እና ይሄንን ለመጠየቅ ነው እኔ ከማዶ ባለፋ ገበያ እየሄድኩኝ እዛ ጋ እዛ ጋ እዛ ቁጭ በለው። እሺ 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 እሺ፣ ብዙም ስለ ስቴዲዮ ስለማላውቅ ነው እንግዲህ። አዎ፣ እና እዛ ስገባ ሲሄድ ባለፈ አይቼ ነበር። የነፃ አገልግሎት እንሰጣለን፣ የማታውቁትን ነገር በ0000፣ በ8888፣ በ99991 ደውሉ የሚል እንትን ጽፌ በዚች ወረቀት ሄጄ ነው እና ለዛሬ ቀጠሮ የያዝኩት። አዎ አዎ አዎ፣ ይሄ ነገር አሳስቦኝ እንደው ከባሌ ጋር ሊፋታ ወይ ብዬ ተናድጄ ተናድጄ እና ዛሬ እናንተ ጋር የመጣሁት። አዎ እንዴ የሌላ ጸባይ አመጣ፣ የሌላ ነገር አመጣ። እኔ "I love you" እንዲለኝ አልፈልግም፣ አልፈልግም። እንዴ እሱን በቃ እንድታስረዱኝ ነው።
እሺ። በምንኛ ነው? እስኪ በምንኛ ነው እወድሻለሁ ማለት ነው? ታዲያ እኔ በሚያውቀው አይለኝም እንዴ እወድሻለሁ ብሎ ምን አዲስ ነገር አመጣ? ወይኔ አንቺ በሳቅ ገደልሽኝ። እንደውም የነፃ አገልግሎት ምን አይነት ደስ የሚል አገልግሎት ነው! ወይኔ ወይኔ ወይኔ! እኔ ብዙ ነገር ለመጠየቅ እዚህ ነው የሚመጣውን። ቁጥሩን ግን እንዳልጥል እዚህ ጋር ጽፌ ነው ያዝኩት እንዳረሳ ብዬ። አረ ምን አይነት ቆንጆ አገልግሎት ነው! ምን አይነት ምርጥ አገልግሎት ነው የምትሰጡት አገልግሎት። በጣም ነው ደስ ያለኝ። በጣም ነው የወደድኩት የእናንተን አገልግሎት። እንደውም እኔ ቁጥር ጽፌ ሲይዝ ራሱ ብዙ ሰው ቆሞ ያያል። ለካ ብዙ customer አላችሁ። እንደ ስፖንሰር ይፈልጋሉ ለዚህ ነገር። አዎ አዎ ይፈልጋለሁ። ብዙ ልጆቼ ውጪ ናቸው፣ ይችላሉ ስፖንሰር መሆን ለእናንተ። እናንተ ለእኔ ይህንን አስረድታችሁ አብራርታችሁ ነግራችሁኝ እኔ እንዴት ለእናንተ እንትን ሳላደርግ የየየየየየየ ለካ እንዲህ ነው። እኔ እኮ እየሰደበኝ ነው ብዬ አበዛሽ ሲለኝ ደግሞ አበዛሽ ማናት ብዬ አልተኛም። እንቅልፍ አይመጣብኝም። ቁጭ እንዳልኩ ነው የሚያድረው። ተናድጄ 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 ግጥጥል እያልኩኝ ቅጥል እያልኩኝ መማር እንደሆነ እኔም ተምሬያለሁ። ያኔ በድሮ ጊዜ፣ በቆንጆ ጊዜ፣ በዳና ጊዜ አንደኛ ክፍል ሁለቴ ሶስቴ ረጋግጬ ነው የተማርኩት እስከ አንደኛ ክፍል። እና ይሄ እንግሊዘኛ ነው ምንድን ነው የሚባለውን ቋንቋ እኔ አላውቅም ነበር። ታዲያ I love you እያለኝ ነው። ወይኔ ጉዴ፣ ወይኔ ጉዴ! ኧረ ዛሬ ደስ አለኝ። ታዲያ እኔ እንደሱ ስል እሱ I love you ሲለኝ እኔ ምን ልበል? እኔ ምን ልበል? I miss you፣ ሌላስ? I love you too፣ too ጨምሬ ምን ማለት ነው? I love you too። ወይኔ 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 ወይኔ! እኔ እኮ ልጆች ወልጄ እንደዚህ ሆኜ ትልቅ ሰው ነኝ። ግን ይሄ ነገር ግራ ገብቶ ለምንድን ነው የምንጣለው? ራሳችንን ጠብቀን ነው ያለነው። ልጆች ብዙ ልጆች ወልደናል። እንደውም ብዙ ልጆች እንዴ አገሪቷን ልጅ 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 በልጅ ነው ያደረግነው እኔና እሱ። እና እኔ ይሄንን እነዛ ልጆች ሁሉ እስከሚወልድ ድረስ ያላለኝን ቃል አሁን ከየት አምጥቶ ነው ብዬ እኮ ነው እንቅልፍ ያነሳኝ። አረ እንደሱ ከሆነ እንደው እኔስ ምን ልበል ዛሬ ከስራ ስመጣ? ሚገርም እኮ ነው። በእርጅና የዘመን I love you መባባል ጀምረናል። ወይ አሳቅሽኝ አንቺ። እንደው የእናንተ የስራ አገልግሎት ዊ ዊ ዊ ምን አይነት ጥሩ አገልግሎት ነው። አረ እንደውም እናንተ እሺ፣ አረ ጥሩ ነው። እኔ ልጆች ቢያደርስም ራሴን ጠብቄ ጠብቄ ገና ያላገባ ሰው ነው የሚመስለው። ለካ ለዛም ነው እሱ ራሴን ስለምጠብቅ ነው I love you የሚለኝ። ወይኔ አንቺ፣ ኧረ ኧረ ጥሩ ትምህርት ነው ያገኘሁት። እንደውም ዛሬ መጥፎ ነገር ቢሆንማ በቃ ከሱ ጋር እንደውም የሌላ ጸብ ፈጥራለሁ ብዬ ተናድጄ ነበር የመጣሁት። ታዲያ ቤቴ እንዲመለስ እንደሱ ከሆነ እንደውም ስለ ነፃ አገልግሎታችሁ፣ ስለ ጥሩ ነገራችሁ፣ ስለ መተባበራችሁ በጣም አመሰግናለሁ። ልጆች አሉ ውጭ ሀገር እና ስፖንሰር እንዲያደርጉ አደርጋለሁ። የምር እውነቴን ነው። እኔ ይሄ I love you የሚላትን ቃልን ነው ግራ የገባኝና እንቅልፍ ያነሳኝ። እሱን አስረዳችሁ ነገራችሁ፣ ደስ ነው ያለኝ። እኔ ደግሞ እንደዚህ መንገድ ላይ ዳሌያቸውን እያሳዩ እንደዚህ እየሆኑ እንደዚህ እየሆኑ የሚሄዱትን አይቶ ነው ወይ በእኔ ሌላ ቋንቋ መናገር የጀመረው ብዬ ተናድጄ ነበር እኮ። ዛሬስ እንደው ደስ እንዲል አረጋችሁኝ። ኧረ እናንተ ይህንን ወረቀት የእናንተን እንትን እንኳን ስልክ ብዙ ሰው አለ፣ ብዙ ሰው ባለማወቅ የሚሳሳት፣ ባለማወቅ ትዳር የሚፈርስ፣ ባለማወቅ የሚጣሉ። አሁን እኔ ባለማወቄ ነው። ለካ እሱ እወድሻለሁ፣ እወድሻለሁ እስከ ለተሞቴ፣ እወድሻለሁ ሞት እስከሚለየን፣ እወድሻለሁ እያለኝ ብርቅዬ ብርቅዬ I love you ሲለኝ እኮ ነው። ይሄ ብርቅዬማ ስሜ ነው። I love you ከየት ተገዝቶ የመጣ ነው ብዬ ነው እኔስ እናደዳለሁ ብታይ ሳልረዳ። ለካ አንዱን ነገር ከመናደዳችን፣ ከመጣላታችን፣ ከመወሰናችን በፊት መረዳት አለብን። ምንድን ነው ብለን ለካ እንደዚህ ነው። እኔ እኮ ትዳሬን ሊፈርስ ነበር። ይሄ ሰውዬው ውጪ ከሌሎች ሴቶች ጋር እንደዚህ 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 የሆነ ነው ብዬ ርር ብዬ ተናድጄ ነበር። እንደው ዛሬስ በቃ ጥሩ ነገር ነገርሽኝ፣ ጥሩ ነገር ነገርሽኝ፣ ጥሩ ነገር ነገርሽኝ። እንደለመድኩ ልጨፍር ወይስ እኔ የደስታዬ እንትን፣ አረ ደስ አለኝ። ለካ ባሌ I love you ሚለኝ እወድሻለሁ ነው። እወድሻለሁ፣ እወድሻለሁ፣ እኔም እወድሃለሁ፣ እኔም እወድሃለሁ ውዴ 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 ውዴ። ለካ እውነት ይህን ነው። እኔ እኮ እየሰደብከኝ ነው ብዬ ያልተማርኩት ትምህርት ነው። ምንኛ ቋንቋ ምንኛ ነገር ነው ብዬ ነው የሌላ ሽበት አመጣው ሳሙኑን እና አሁን ደስ ብሎኛል። እኔም ሄጄ I miss you, I love you ብዬ እኔም እንደ ዘመኑ ልጆች ይሆናል። ልጄ እንግዲህ ተባረክ። እውነት ልጄ ነይ እስኪ እዚህ ነይ ነይ ልጄ የምነግርሽ አለ። አዎ ለአንቺም ጥያቄ ይሆናል። ጥሩ ከሆነ እነግርሻለሁ፣ መጥፎ ከሆነ አልነግርሽም ብዬ አይደል የሄድኩት። እና አባትሽ ሁሌ ያው አንዳንዴ አንቺም ታያለሽ ስንጨቃጨቅ፣ ከዛ I love you ይለኛል። እኔ I love you ምንኛም እንደሆነ አላውቅም። ያው እናትሽ መማሩን ተምሬያለሁ። ድሮ በጥሩ ጊዜ ነው የተማርኩት። እስከ አንደኛ በደንብ አድርጌ ነው የተማርኩት። ሀሁ በደንብ ነው የሚያውቀው የሚችለው። ይሄ እንግሊዝኛ ነው መሰለኝ አሁን ሲነግሩኝ ቢሮ ሄጄ እኮ ነው እዛ እናትሽን በቢሮ አሽኮረመሙኝ። አሽኮረመሙኝ አሽኮረመሙኝ። ባልሽ ይወድሻል። ባልሽ ምርጥ ባል ነው። ባልሽ ጥሩ ጥሩ ባል ነው። ይወድሻል። ይወድሻል እኮ ነው የምልሽ። ሲወጣ ይወድሻለሁ፣ ሲገባ ይወድሻለሁ ነው የምልሽ በእንግሊዝኛ አሉኝ። እና ታዲያ እኔ ምን ልበል እሱ እንደዚህ ሲል አልኩት። እኔም እናትሽስ ጎበዝ አይደለም። ከዛ እነሱ ደግሞ ምን አሉኝ መሰለሽ? I love you too በይ። ዛሬ እንደው በሳቅ ነው ፍርፍር ፍርፍር ፍር የሆንኩት። ከዛ I love you too በይ አሉኝ። እሱ I love you ስልሽ I love you too በይ ታድለሽ አሉኝ። እኔ እንደውም ታድለሽ አንቺ እንዴት በዚህ ትናደጃለሽ አሉኝ። እኔ ደግሞ ቋንቋ አለማውቄ ነው። እኔ ትዳሬን ሊፈርስ ነበር። ከሱ ጋር ጸብ ነው የያዘኝ። አልተኛም፣ አልበላም። በቃ ንድድ ነው የሚያደርገኝ። ጮጋሬን ሊጥ አድርጎ ሊጦ ነው የሚወስደኝ። ላካ እሱ ሲወደኝ ነው። እና ታዲያ እኔስ ዛሬ ምን ባደር ጥሩ ነው? አበባ ገዝቼ መጣሁ ለሱ። አሁን ሲገባ I love you ሲለኝ እኔ ደግሞ I love you too ብዬ ሰጣለሁ። እኔስ ከአሁን ግራ እንደተጋባው እሱም በዚህ አበባ ግራ እንዲጋባ ፈለግኩኝ። ታዲያ እኔም በክፉ አይደለም፣ ለካ እሱም በክፉ አይደለም። የኔ ሆድ የኔ ሆድ የኔ ሆድ የኔ ሁሉ ነገር ሳልረዳ ነው ሳላውቅ ነው። ለካ በአለማወቅ እኮ ትዳርም ይፈርሳል፣ ጥሩ ነገር ይበላሻል። ሁሉንም ነገር ለካ መገናዘብ ማወቅ፣ ለአንድ ነገር ከመወሰን በፊት ቀስ ብለን ማሰብ አለብን። አዎ። እና ቢሮ ሄጄ እንደዚህ ሆኜ ነው የመጣሁት። እናትሽ አሁን እሱ ሲመጣ ይሄንን እሰጣለሁ። ምግብ ምናምን ሰርተሻል፣ ቤቱን አስተካክለሻል። ጎበዝ ጎበዝ ጎበዝ። ስልክ ደውሎ ነበር። ስልክ እኮ አላስኩም፣ ቁጭ አድርጌ ነው የሄድኩት እስከ ስቱዲዮ ማለት ነው። እና ስቱዲዮዎቹንም ደውዬ ስጠይቃቸው ምንም አይፈልጉም፣ ብር አይፈልጉም ባይ ምንም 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 መስፈርት ብቻ እኔ ማሄድ ነው። የቀበሌ መታወቂያ ይዤ ሄድኩ። ቤቴ የት እንደሆነ ነገርኩኝ። በዛ ዞራችሁ በዚህ ስትገቡ በዛ ትወጣላችሁ፣ በዛኛው በር በዚህኛው ትገባላችሁ ቤቴን ብዬ እሱም ብቻ ነው የነገርኩት። እኛ እኮ ለመምጣት አይደለም አንቺ እንድትመጪ address ሰውን ያንቺንም address ማወቅ አለብን ምን አይነት ሰው እንዲሆንሽ ለማለት ነው ብለውኝ እነሱ እዛ ሲደርስ አንቺ እኔ እንዴት እንደሆንኩኝ ብታይ አሽኮረመሙኝ አሽኮረመሙኝ ልጄ። እኔ እናትሽ ዛሬ ወይ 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 እስኪ አሁን ልብሴን እንትን ልቀይርና እሱም እስከሚመጣ ተዘጋጅቼ ጠብቄ ባሌ ባልዬ ውድዬ የኔ ዓለም የኔ ፍቅር ወየ ወየው ወየ ወየው እያልኩኝ ልጄ እንደሱ እያልኩኝ እጠብቃለሁ። እንዴት ነው እኔን በዚህ እድሜ በዚህ ጊዜ በዚህ ሰዓት እኔን የሚሳደበኝ ብዬ ነበር የተናደድኩት። ለካ እሱ ውድድ አድርጎኝ ነው፣ ውድድድድድድድ አድርጎኝ ነው ለካ። እንደውም እኔም ከዚህ በኋላ ውድድድድድድድ ነው የሚያደርገው። በእውነት ልጄ በጣም ነው ደስ ያለኝ። በጣም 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 ልክ እንደለመድኩት እንደዚህ ፈስ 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 ሊበል ወይስ ይቅር? ልጄ እባክሽ አታስቂኝ። እዛ ቢሮ ራሱ ስቄ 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 እኔ እናትሽ ስቄ ስቄ ነው የመጣሁት። እንደው ደስ ብሎኛል። ይሄንን አበባ በውድ ዋጋ ነው የገዛሁት፣ ከሱ አይበልጥም ብዬ እንደ ከሱ አይበልጥም። ለካ እሱ እንደዚህ እየወደደኝ ሲመጣ እየወደደኝ ሲወጣ እንትን እያለኝ፣ እኔ ደግሞ በውጭ እንደዚህ ከሚሆኑት ሴቶች ጋር እንደዚህ እንደዚህ ከእነሱ ጋር ውሎ አድሮ ነው ለካ እኔን እንደዚህ የሚለኝ እያልኩኝ፣ እሱስ ውጭ አድሮ አያውቅም፣ ግን እኔ እንደሱ አስቤ አሁን በቃ ወደ ስራ እንሂድ ልጅ። እኔም ልብሴን ቀይሬ ቤቱን ፎ አድርገን እንጠብቃለን። ሲመጣ ደጅ ላይ ቆሜ እንደዚች አድርጌ እንደዚች አድርጌ እንደዚች አድርጌ እሰጣለሁኝ።